ሩሚ የዓለም ዜጋ። በዓለም ላይ እጅግ ዝነኛ ከሆኑ መንፈሳዊ ገጣሚዎች በግንባር ቀደምትነት ይጠቀሳል። መስናዊ ምዕናዊ የሚለው የግጥም ስራው በዓለም የሥነ ጽሑፍ ታሪክ እስከ ዛሬ ከተሸጡ መንፈሳዊ የግጥም ስራዎች ሁሉ ቀዳሚው ነው። በአረብኛ፣ በፐርሺያ፣ በቱርክና ግሪክ ቋንቋዎች ይጽፍ የነበረው መውላና ጃላሉዲን ሙሐመድ ሩሚ ለዓለም ያበረከተውን አስተዋጽኦ ለመዘከር የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ የአውሮፓውያን 2007ን የሩሚ ዓመት ሲል ሰይሞታል። በ1207 በዛሬዋ አፍጋኒስታን ግዛት ውስጥ የተወለደው መውላና ጀላሉዲን ሙሐመድ ሩሚ ዓለም ካፈራቻቸው ድንቅ ጸሐፊዎች ውስጥ አንዱ ነበር። ሩሚ የኖረበት ዘመን የሙስሊሙ ዓለም ከሞንጎሎች ተደጋጋሚ የወረራ ስጋት የተጋረጠበት ስለነበር የማህበረሰቡ ሕይወት የተረጋጋ አልነበረም። ሩሚ በሕይወቱ ለዓለማዊ ጉዳዮች ቁብ ያልነበረው፣ በኋላም የመውላዊ ሱፊ ጠሪቃን መመስረት የቻለ በጣም ዛሂድ ሰው ነበር። ሩሚ በዓለም ዙሪያ ይበልጥ የሚታወቀው 27,000 የሚደርሱ ስንኞችን በያዘው መስናዊ ምዕናዊ በተሰኘ የግጥም መጽሐፉ ነው። ይህ መጽሐፍ በቁርአንና በሐዲስ ላይ የተመሰረቱ አስተምህሮቶች ስብስብ በመሆኑ አንዳንዶች የቁርአን የፐርሺያኛ ቅጂ ሲሉ ይጠሩታል። እንደ ሌሎች የሱፊ ስራዎች ሁሉ መስናዊም በተለይ ነፍስን በማጥራትና ራስን በመፈለግ ዙሪያ ያጠነጥናል። የሚከተለው የሩሚ ግጥም በዚሁ ዙሪያ የተጻፈ ነበር። ዛፍ መጓዝ ችሎ ቢንቀሳቀስ ኖሮ መች ያገኘው ነበር የፈላጭ ቀጠሮ። ፀሐይ ችካል ብትሆን መሬትም ባትዞር ቀንና ሌሊቱ መች ይታወቅ ነበር። የውቅያኖስ ውሃ ባያተነው ሙቀት ዝናብ ባልዘነበ ባልረጠበ መሬት። ዩሱፍ ጥሎት ባይሄድ የአያቶቹን ቀዬ መች ይከበብ ነበር በዚያ ሁሉ ሎሌ። ከመካ ባይወጡ ሙሐመድ ሙስጠፋ ዓለም ባልደረሰ ኢስላም ባልተስፋፋ። በል እንጂ ወዳጄ ምንድነው መቀመጥ፣ እግርህ ቢደክም እንኳ ወደ ውስጥህ ዝለቅ። እንደ አልማዝ እንደ ዕንቁ ሲያዩት አብረቅራቂ፣ ውበቱ የሚያፈዝ ሐሳብን ሰራቂ፣ አፍን በአግራሞት አስከፍቶ የሚያስቀር፣ አመድን ወደ ወርቅ የሚያስችል መቀየር። ጥበብ የምታገኘው ራስህን ፍለጋ ወደ ውስጥህ ስትዘልቅ ብቻ ነው። ሩሚ ከመስናዊ ማዕናዊ በተጨማሪ 35,000 መስናዊ ባለ ሁለት ስንኝ ግጥሞች፣ 2000 የፐርሺያኛ ሩባያት ባለ አራት ስንኝ ግጥሞች፣ 90 ገዛል ወይም ከ5 እስከ 15 የሚደርሱ ስንኞችን የሚይዝ የፍቅር ግጥም፣ 19 የአረብኛ ሩባያትና በቱርክኛ የተጻፉ የተወሰኑ መስናዊዎችን የያዘ ዲዋኒ ከቢር ሲል ወዳጁና መምህሩ በነበረው ሸምስ ተብሪዚ ማስታወሻ ያዋለው የግጥም መድብል ነበር። ሩሚ ግጥሞቹን ይገጥም የነበረው እንደ ሌሎቹ ገጣሚያን ለመግጠም አስቦና ተዘጋጅቶ አልነበረም። ለግጥም ብዙ ግድ እንዳልነበረውም ይታወቅ ነበር። ነገር ግን እርሱ በሚያስተምርበትና ዳዕዋ በሚያደርግበት ወቅት የሚናገራቸው ንግግሮች በግጥም መልክ የሚቀርቡ ስለነበሩ ተማሪዎቹ ንግግሩን በጽሑፍ ይይዙ ነበር። በዚህ መልክ ከተጻፉ የሩሚ ስራዎች ውስጥ ፊሂ ማ ፊሂ የተሰኘው ድንቅ ስራው ተጠቃሽ ነው። ፊሂ ማ ፊሂ ሩሚ በተለያዩ ጊዜያት ያደረጋቸው ዳዕዋዎችን ተማሪዎቹ አሰባስበው በመጽሐፍ መልክ ያዘጋጁት ስራ ነው። መጃሊሰ ሰብአ ሌላው የሩሚ ስራ ሲሆን በቁርአን አንቀጾችና በተወሰኑ የረሱል ሐዲሶች ዙሪያ ትንታኔ የሰጠባቸውን ሰባት ሁጥባዎችን የያዘ ነው። እነዚህ የሩሚ ስራዎች እስከ ቅርብ ጊዜ ድረስ ለዓለም የጥበብ አፍቃሪያን ሳይደርሱ ቆይተዋል። የሩሚ ስራዎች በተለይ በሬኖልድ ኒኮልሰንና በኤጂ አርበሪ ተተርጉመው በቀረቡበት ወቅት የእንግሊዘኛ ተናጋሪው ማህበረሰብ አዲስ የሥነ ጽሑፍና የፍልስፍና ኃይል እንዳገኘ ተቆጥሯል። በርካታ ጸሐፊዎች በሩሚ ስራዎች በመመሰጣቸው አዳዲስ ፈጠራዎችን እንዲያበረክቱ መነሳሳት ፈጥሮላቸዋል። ከእነዚህ ውስጥም The Alchemist የተሰኘው በሀገራችን አንባቢዎች ዘንድ ሳይቀር ተነቦ የተወደደው የፖል ኮኤልሆ መጽሐፍት ለተከታታይ ዓመታት በዓለም ዙሪያ በርካታ ቅጂ በመሸጥ የመጽሐፍት ሽያጭ ገበያውን መቆጣጠር የቻለ ድንቅ መጽሐፍ ተጠቃሽ ነው። ፓውሎ ኮኤልሆ በ August 20 2005 የቢቢሲ የቴሌቪዥን ጣቢያ HARDtalk ፕሮግራም ላይ በሰጠው ቃለ መጠይቅ The Alchemist የተሰኘው መጽሐፉን ለመጻፍ የተነሳሳው ሩሚ አልኬሚስቱ ብሎ የጻፈውን ታሪክ ካነበበ በኋላ እንደሆነ ገልጸዋል። ኮኤልሆ አጽመ ታሪኩንና ዋና ሐሳቡን ከሩሚ እንደወሰደ በቃለ መጠይቁ ወቅት ገልጿል። የኮኤልሆ The Alchemist ከመታተሙ ቀደም ብሎ የሩሚ መሰነዊ መዕነዊ በአሜሪካ የመጽሐፍ ሽያጭ ገበያ ቀዳሚ ሆኖ ነበር። የሩሚ ስራዎች ላይ ጥናት ያደረገው ሻህራም ሺቫ የሩሚ ዓለም ሂንዱ፣ አይሁድ፣ ክርስቲያን ወይም ሙስሊም ለይቶ እንደማያተኩር ይገልጻል። ሩሚ በባህል ገደቦች ያልታጠረ ሁላችንንም የሚነካ ነው። ዛሬ የሩሚ ግጥሞች በቤተ ክርስቲያናት፣ በምኩራቦች፣ በቡድሂስት ገዳማት እንዲሁም በመሃል ኒውዮርክ የዳንስ ማዕከላት ሳይቀር ይነበባሉ በማለት ሩሚ በእያንዳንዱ የዓለም ዜጋ ሕይወት ውስጥ ምን ያህል መዝለቅ የሚችሉ ሐሳቦችን በግጥሞቹ እንዳነሳ ያብራራል። ሩሚ በእያንዳንዱ የዓለም ማህበረሰብ ልብ ውስጥ የሚብላሉ ሐሳቦችን በማንሳቱ የሰው ልጆችን ሁሉ በእኩልነት በመግለጽና ስለመቻቻል በመስበኩ የተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ የአውሮፓውያኑ 2007 የሩሚ ዓመት ተብሎ እንዲሰየም አድርጓል። በዚሁ ዓመት ሩሚን አስመልክቶ በተለያዩ ሀገራት ሴሚናሮች፣ ኤግዚቢሽኖችና ጥናቶች ተካሂደዋል። ሩሚ አፍጋኒስታን ውስጥ ይወለድ እንጂ ዜግነቱ አከራካሪ ነው። አብዛኛውን ትምህርቱን የቀሰመው ከኢራናዊው መምህሩ ከሸምስ ተብሪዚ እንደሆነ ይነገራል። ከሸምስ ጋር ከተለያዩ በኋላ ግን ኢራንን ለቆ ወደ ቱርክ አቅንቷል። በዚያም ዛሬ ድረስ የሚታወቅበትን የመውሊያ ጠሪቃን The Whirling Dervishes መስርቷል። ሕይወቱ ያለፈውም ኮንያ በተሰኘች የቱርክ ግዛት ውስጥ ነው። የተወለደው አፍጋኒስታን፣ የተማረው ኢራን፣ በርካታ ስራዎችን ያበረከተውና ሕይወቱ ያለፈው ቱርክ ውስጥ በመሆኑ ሁሉም ሀገራት ሩሚ የእነርሱ እንደሆነ ይገልጻሉ። ዩኔስኮ ደግሞ ሩሚ በአንድ ሀገር የተወሰነ ሳይሆን የዓለም ዜጋ ነው፣ ስራዎቹም የዓለም ሕዝብ ሁሉ ቅርስ ናቸው ይላል። ይህ ሁሉንም የሚያስማማ ሐሳብ ይመስላል።